ፍቅሩ ገብሬ ይባላል። የኦሊዮ PLC መስራችና ዋና ስራ አስኪያጅ ነኝ። ስንቶቻችሁ ናቸው ኢትዮጵያ ውስጥ 80% የሆኑ ቤቶች ለሰው ልጅ መኖሪያነት እንደማይሆኑ ወይም ብቁ እንዳልሆነ የምታውቁት? 70 በመቶዎቹ ካልተቀየሩ በስተቀር ኢትዮጵያ የ Millennium Development Goal ን ልታሳካ አትችልም። ስለዚህ እኛ እዚህ ጋር ምንድን ነው ይዘን የመጣነው? እነዚህን የመሳሰሉ ብሎኬቶችን ከ5 እስከ 10% ሲሚንቶን እና በየአካባቢያችን ያለውን አፈር ተጠቅመን ይህን የመሰለ ብሎኬት የሚያመርት ማሽን የሰራነው። ማሽናችን ሁለት አይነት ነው። አንደኛው በ manual የሚሰራ ነው። ሁለተኛ ደግሞ በሃይድሮሊክ የሚሰራ ነው። አሁን ወደ ገበያ ለማውጣት የተዘጋጀ ነው manual ኡ ነው። ምክንያቱም አሁን ገበያ አገሪቱ ውስጥ ባለው እና የኛ አቅምም ስለማይፈቅድልን manual ኡ ላይ focus አድርገን እንሰራለን። እነዚህ ብሎኬቶች ለምን important ሆኑ? የመጀመሪያ የቤት construction cost ን 50% ይቀንሳሉ። ምክንያቱም የምንጠቀመው ከ5 እስከ 10% ሲሚንቶ በየአካባቢ ያለው አፈር ስለሆነ የማጓጓዣ cost የለብንም። የሲሚንቶ cost ኡም ትንሽ ስለሆነ 50% ድረስ ይቀንሳል። ሁለተኛ ደግሞ የ environmental impact ላይ ትልቅ እንትን አለው። ምክንያቱም እነዚህ የሚሰሩት አነስተኛ ሲሚንቶና አካባቢ ባለው material ነው። ስለዚህ የ carbon emission ን እስከ 60% ይቀንሳል ማለት ነው። ይሄ ማሽን በመጠቀም በቀን እስከ 600 ብሎኬቶችን፣ እነዚህ የመሳሰሉ ብሎኬቶችን ማምረት ይቻላል። አንድ ባለ ሁለት መኝታ 60 ካሬ ሜትር የሆነ ቤት ለመስራት 4000 እስከ 4500 ይሄን የመሰለ ብሎኬቶች ያስፈልጉናል። ይሄ ብሎኬት ላይ፣ I mean፣ ይሄ እሱ ማሽን ተጠቅሞ አራት ሰዎች በቀን መስራት ይችላሉ። በአንድ ሳምንት ውስጥ ለአንድ ቤት የሚሆን brick ማምረት ይችላሉ። ዋናው የፈለግነው፣ አሁን ማድረግ የፈለግነው ምንድነው? ማሽኑን ዲዛይን አድርገናል። Prototype ኦችን ሰርተናል። ሶስት አራት ሰርተናል። ወደ ገበያ ለመግባት የተወሰነ የፋይናንስ ችግር ስላለብን ከ4 እስከ 5 ሚሊዮን ድረስ የሚደርስ ብር ብናገኝ በወር እስከ 30 ማሽኖችን እያመረትን በአመት እነዛ 30 ማሽኖች እስከ 1000 ቤቶችን እንዲሰሩ ማድረግ ነው። እናመሰግናለን።
ዋናው ከሃይድራፎርም የሚለየው እንዴት ነው?
ሃይድራፎርም ድፍን ነው። ድፍን በመሆኑ ምንድነው እነዚህ ለምሳሌ አሁን ይሄ ክፍተት አላቸው።
ትልቅ ልዩነት ነው። አይ ትልቅ ነው ልዩነቱ። ድፍን ነው የሚለው ነገር ራሱ በቂ ትልቅ ልዩነት
ልዩነት ነው። ይሄ ምንድነው earthquake ያለበት አካባቢ ላይ በየአንዳንድ ሜትር ወይም አንዳንድ ሜትር ተኩል ብረት እያደረግን ቤቱ በ earthquake እንዳይናጋ እናደርጋለን ማለት ነው።
Load bearing ማድረግ ይቻላል ማለት ነው። ይሄን ነው።
Load bearing ነው። Normally test አድርገናል።
ብረትም ባይገባበት በቀዳዳው መሸከም የሚችል
Load መሸከም ይችላል። ግን column ለማድረግ normally በዚህ የምንሰራ ከሆነ ሌላ column አንፈልግም። ሶስት ማለት ሁለቱም የሚገናኙበት ላይ አንድ፣ ከዛ ከዚህና ከዚህ በኩል ሁለት እናደርግና ሲሚንቶ እንሞላለን እዛ ቀዳዳ ላይ። ስለዚህ ተጨማሪ column አያስፈልገንም ማለት ነው።
ፍቅሩ፣ 50% ያልከው የምንድን ነው? የግድግዳውን ወጪ 50% ማለት ነው አይደል?
አጠቃላይ የቤት ላይ ነው። ምክንያቱም column ኡን ይቀንሳል።
አጠቃላይ የቤት እንዴት ግድግዳው ራሱ 10% በታች ነው ግድግዳ።
ግድግዳው አለ። Column ም ይቀንሳል። 100% column ኡንም ይቀንሳል። እኔ ያው እንግዲህ ዩኒቨርሲቲ ውስጥ ነው የምሰራው። ብዙ research ኦችን አገላብጫ አይቻለሁ። Article ኦችን share ማድረግ እችላለሁ። ብዙ ሀገሮች ላይ የተሰሩ research ኦች ናቸው። Actually እኔ ሰርቼ እንደዚህ ይቀንሳል ብዬ አይደለም፣ ግን research ኦችን ያው
ምን መሰለህ፣ አሁን ህንፃ አጭር ከሆነ ግድግዳ ትልቅ ነው cost ኡ፣ ልክ ነው። አጭር ከሆነ ማለት አሁን single story building አንድ ቤት እንደዚህ ቪላ
በአብዛኛው እነዚህ ቴክኖሎጂዎችን የምንጠቀመው አሁን እኛ ዋናው ዓላማችን በተለይ ገጠሩ አካባቢ ላይ ያለው የቤት ችግር ለመፍታት ነው። ስለዚህ single story በጣም በዛ ከተባለ G+1 ላይ ነው focus የምናደርገው። ለዛም ነው።
ስለዚህ ምን ማለት ነው? አሁን በገጠር በጭቃ ምርግ የሚሰሩ፣ በህድሞ አሁን የሰሜን ኢትዮጵያ አካባቢ ያሉ የሚሰሩትን ነው የሚተካው ይሄ እንደማለት ነው።
Normally በቴክኖሎጂው እስከ G+5 ምናምን የሰሩ ሀገሮች አሉ። ችግር የለበትም።
አይ ያንተን ነው።
ያው ተመሳሳይ ነው የምንሰራው፣ ተመሳሳይ principle ነው የተከተልነው። Compressive strength ኡ የተቀመጣል። ለምሳሌ minimum compressive strength የአሜሪካ ስታንዳርድ 3 mega pascal ነው። የ UK 2.8 ነው። የኔ አሁን ለምሳሌ test አድርገናል። ጆርናሎች አሉ፣ publish ተደርገዋል። 3.4 አለ።
4.5 mega pascal ም አለ። የሲሚንቶ composition ኑን በመቀያየር ማለት ነው። ለምሳሌ
Compressive እኮ አይደለም ችግሩ፣ tensile ነው። የመለጠጥ tension ነው እኮ። Structure የምንሰራው ለ compression ኑ አይደለም እኮ፣ ለ tension ነው። ብረት የምንፈልገው ለ tension ነው።
ያ ለእንትኑ ለምንድን ነው normally ብሎኬቶችን ነው በአብዛኛው የሚተካው ይሄ ነገር። ብሎኬቶች አይተን ከሆነ ምንም አይነት load bear አያደርግም። ስለዚህ ትልቅ story ላይ ስንሰራ ይሄ tension ይሸከማል ብለን አስበን አይደለም።
በሁለት አቅጣጫ አትሂድ። አንደኛው ወጪ ይቀንሳል በግማሽ ካልክ ወጪ የሚቀንሰው የግድግዳውን ነው ብዬ ነው የተነሳሁት። ከግድግዳው ውጪ ሌላ ስራ የሚሰራ ከሆነ tension መቻል አለበት።
አሁን አዳምጣችሁኝ ከሆነ እስከ ነው ያልኩት፣ እስከ 50%። ያ ማለት ለምሳሌ ለሁለት ወይ ለሶስት ፎቅ የሚሰራ ከሆነ ሰው ዋና ዋናዎቹ የ structure cost ኦች ይኖራሉ፣ የ slab፣ የ beam የመሳሰሉ cost ኦች ይኖራሉ። ስለዚህ እኔ አሁን ምንድን ነው ዋናው ለምሳሌ ለ single story ከሆነ እስከ 50% ድረስ ይቀንሳል።
እንኳን ደህና መጣህ። እንትኑ ላይ በጣም አተኮርን። ያንተ መወዳደሪያ ማሽኑ መሰለኝ።
ማሽኑ ነው።
ማሽኑን ማምረት ነው አይደለ? በዚች ማሽን በአፍሪካ ደረጃ የ engineering innovation short list ሆናችሁ እንደነበር ማምረት ትልቅ achievement ነው ይሄ። Multi purpose ይላል። Multi purpose machine ምንድነው multi purpose ያደረገው የሚለው?
Multi purpose አንደኛ ይሄን ብሎኬት ያመርታል። Mold በመቀየር እነዚህ መሬት ላይ የሚነጠፉ እንትኖች የሉ Tile ኦችን መስራት ይቻላል።
tile ኦች።
ሶስተኛ እዚህ ጋር ያስቀመጥኳቸው እነዚህ charcoal briquette ኦችን በራስ charcoal briquette ይሄ
Briquette ኦች፣ እሺ።
ከሰሎች።
ከሰል ነው፣ ራሱ ማሽን ነው። Mold ኡን ብቻ ቀይሬ ነው የሰራሁት። ይሄ
ስለዚህ multi purpose ያደረገው እነዚህም ስለሚያመርት
Multi purpose ያለው ያ እነዚህ ሶስቱን ስለሚሰራ multi purpose።
ስለዚህ ያንተ ማሽን አሁን እንትን ላይ ካለው ማለት ነው፣ ለምሳሌ አሁን ኢትዮጵያ ውስጥ እንግዲህ ካሉ ተመሳሳይ ማምረቻ ማሽኖች የሚለየው multi purpose ነቱ ነው።
እሱ አንዱ ነው። ስለዚህ ኢትዮጵያ ገበያ ውስጥ ይሄን የሚሰራ ማሽን normally እየተመረተ አይደለም። አንደኛ የለም ኢትዮጵያ ገበያ ውስጥ። ሁለተኛ ደግሞ እኔ ያደረኩት multi purpose እንዲሆን ማድረግ፣ አንድ ብቻ ሳይሆን ለምሳሌ አንድ ሰው ይሄን charcoal briquette በጣም ተፈላጊ የሆነ የመጣ ስለሆነ አንድ ሰውዬ እየሰራ እያለ ነው ያን idea ያገኘሁትና ይሄን እንዲህ አይነት charcoal briquette ኦችን መስራት ቢፈልግ ለዚህ purpose redesign ወይም readjust ማድረግ ይቻላል ማለት ነው።
ስንት ጊዜ ሆነህ ይህንን ነገር ከጀመርከው?
እንደ idea በ2016 በፈረንጆች ነው። ከዛ በኋላ ገበያ ላይ ለመግዛት ብዙ ፈለግኩኝ። ከዛ ሳጣ ራሴ ዲዛይን ጀመርኩኝ። ከዛ ልክ 2009 ማምረት ስጀምር ኮቪድ ገባ። በዛ መሀል ቆይቼ ነው አሁን like የጨረስኩት 2021 አካባቢ ነው። 22 ጀምሮ ነው የሆነ fund ከ UNDP Ministry of Innovation በኩል አግኝቼ መጀመሪያ የሰራሁት ማሽን ያው perfect አይሆንም፣ የሆነ ተበላሸብኝ። Then ከዛ በኋላ ከዛ ፈንድ አግኝቼ አሻሽዬ perfect የሆነው version እነዚህ የሚያመርቱትን የሰራሁት።
አሁን እየሸጥክ ነው?
አሁን እየሸጥኩ አይደለም። ብዙ ሰዎች እየጠየቁኝ ነው። ትልቁ እንትን ምንድን ነው? አንደኛ የ patent issue፣ ምክንያቱም እነዚህን በማሰራበት ሰዓት ለሰዎች የሆነ outsource አድርጌ አሰርቼ ሁለት ጊዜ ለመስረቅ ሰዎች ሞክረዋል። ፓተንቱ አላለቀልኝም። ሁለተኛ ደግሞ economy of scale ነው። እኔ minimum ከ20 በላይ ማሽን ማምረት ማልችል ከሆነ አዋጭ አይሆንም። ሰው ዝም ብሎ ይጠይቀኛል ልግዛ ብሎ።
የአንዱን ዋጋ ስንት አስበው ነው አሁን?
አሁን ባለው ገበያ ከ74 ሺህ እስከ 90 ሺህ ነው። ምክንያቱም ምንድነው ድፍን hydroform የተባለው አይነት ከሆነ 74 ሺህ ይሆናል። እንደዚህ አይነት version ከሆነ 94 ሺህ ይሆናል ማለት ነው።
አሁን ይሄ ሲመረት ማለት ነው ከብሎኬት አንጻር ምን አይነት ልዩነት አለው?
ያው ልዩነቱ ሲሚንቶ ብዙ አይጠቀምም፣ ከ5 እስከ 10% ነው።
በዋጋ?
በዋጋም ያው እንደየአካባቢው ይወሰናል። ለምሳሌ ሲሚንቶ ክፍለ ሀገር ከሆነ ሲሚንቶ ይወደዳል። እዚህ ከሆነ ሲሚንቶ ርካሽ ነው። ለምሳሌ እኔ አሁን ባለፈው በሰራሁት ጅማ በነበረው የሲሚንቶ ዋጋ 20 ብር ቢሸጥ ያዋጣል። እስከ 10 ማለት አንዷን ለመስራት እስከ 15 ብር ድረስ ይፈጃል። ብሎኬት ጅማ ላይ 34 ብር እስከ 40 ብር ነው አንድ ብሎኬት የሚሸጠው ማለት ነው።
እኔ hydroform የሚለውና brick የሚለውን እንትን እንለይ። ጅማ ድሮ brick ነው የሚለየው። That means fired ወይንም ደግሞ sun dried ሲሆን አንድ ነገርና ከ clay የምትሰራው ከሆነ የዛ brick ይሆንና hydroform ግን ወይ company ውን refer ያደርጋል ወይ ደግሞ hydraulic forming ነው የሚለው። ከ15 እስከ 16 mega pascal ሲሚንቶ ከተህ fly ash እና sand ም ሊኖረው ይችላል።
ስጨምቀው እንደዛ ነው የሚባለው እና ይሄ Hydraform ነው የሚባለው። እኔ አሁን አዲስነቱን ላይ ላወራ የምፈልገው አንዱ መገምገሚያችን አዲስነት ነው አይደል? ተግባራዊነት የመሳሰሉትን ነው ዛሬ እንትን የምንለው። ከሌላ ተመሳሳይ product ጋር ምንድን ነው የሚለየው ያንተን የሚለውን ነው ለመጠየቅ የፈለኩት። Understand አድርገኛል።
ይሄ normally generally የሚጠራው ምንድነው? Compressed earth brick ነው። ምክንያቱም በ pressure compress ስለሚደረግ whether በ hydraulic ም ሆነ በ manual ም compress ተደረገ it's called compressed earth brick። ምክንያቱም ምንድነው? በ pressure compress ስለሚደረግ። Hydraform አንድ company
እኮ የቢጂአይ ጥያቄ እኮ pressure ኡን generate የምታደርገው በምንድን ነው ነው።
ይሄ አሁን ወደ ታች ወደ ላይ በምስብበት ሰዓት ይሄ ወደ ላይ ይነሳል። ያ ማለት ከላይ ተሸፍኗል። ስለዚህ በመሃል ምን ያደርገዋል? Compression ratio ነው የምሰጠው ማለት ነው። ምን ያክል initial የነበረው volume በምን ያክል compress መደረግ አለበት
Lever ነው ማለት አይደል? Lever ነው፣ በ lever ነው።
ያ mechanical type።
Pressure ኡ የሚፈጠረው በ lever ነው ማለት mechanical advantage የተገኘው በ lever ነው።
በ lever arm ያ እጁን በማራዘም።
ሃይድሮሊክ።
አንዳንዴ ሁለት በሚሆንበት ሰዓት፣ ለምሳሌ ሁለት በአንድ ማምረት ካስፈለገ እዚህ ጋር T የሆነ እናደርግና ሁለት ሰዎች ግራና ቀኝ ሆነው ያን pressure መፍጠር ይችላሉ ማለት ነው።
አንድ ጥያቄ ያለኝ እኔ አሁን እንደዚህ አይነት የብሎኬት making ማሽኖች በጣም ብዙ አሉ አይደለም? ብሎኬት የሚሰሩ ባለ አንድ፣ ባለ ሁለት፣ ባለ አራት፣ ባለ ስድስት የሚሰሩ አሉ። ማለት ከረጅም ጊዜ ከ20 ከ25 ዓመት ጀምሮ ማለት ነው። ምንድን ነው አሁን የዚህ machine unique feature ኡ ከሌሎቹ የተለየ ነው?
በ vibration ነው በአብዛኛው የሚሰሩት ብሎኬቶቹ። ይሄኛው pressure ነው። Like ይሄኛው minimum የሚያስፈልገው compression ratio አለ። ስለዚህ ያን compression ratio ጠብቄ ነው የማመጣው። እዛ ብሎኬቶች ላይ vibration ነው የምንፈጥረው። ስለዚህ ስንት በምን ያክል compress ሆነ የሚለውን ነገር ለማወቅ ያስቸግራል vibration ስለሆነ። ይሄኛው ግን ሃይድሮሊክ ጊዜ hydraulic pressure ኡን መመዝገብ ስለሚቻል በዛ እናደርጋለን። Manual ሲሆን ግን compression ratio initial የነበረውን volume ወደ final ወዴት ቀየር ነው የሚለውን ነው።
የ vibration ብሎኬቶችም እኮ block makers የመጡት በኋላ ነው። መጀመሪያ ልክ እንደዚህ ባለ አንድ manual ነበር የሚሰራው። ከዛ ግን ሞተር ማግኘት ሲችሉ፣ ዲዝል ምናምን ማግኘት ሲችሉ
ግን እነዛ ይሄን ያክል ማለት ከፍተኛ pressure ነው። Normally for example በኔ case initial የነበረውን volume 18 ሴንቲሜትር የነበረው ወደ 10 ይቀይራል። ያ ማለት huge የሆነ pressure ነው። እንደዚህ ገፍትሮ ማምጣት አይቻልም። Normally huge የሆነ pressure ነው generate የሚያደርገው።
በእነኚህ ብሎኮች ቤት ተሰርቶ ተሞክሮ ያውቃል?
Normally አሁን እየሰራን ነው፣ sample ቤት ማለት ነው ከ Ministry of Innovation ጋር በነበረን የፕሮጀክት፣ ግን እስካሁን ድረስ ያው ሰርቼ ጨርሻለሁ ብለው የለኝም።
አንተ እንደነገርከን የ bricks ኦቹ ሳይሆን የማሽኑ ዋናው የአንተ product ማሽኑ ነው። ስለዚህ አንድ ቦታ ላይ ማሽኑን እያመረተ bricks ኦቹ ልትሸጥ ትችላለህ እንጂ ለዚህ ውድድርም ያመጣኸው business model ህም ማሽኖቹን እየሰሩ
ማሽኑ መሸጥ ነው። ይሄን ለማሳየት ነው ያመጣው።
ማሽኖቹን እየሰሩ መሸጥ ነው። Okay። ስለዚህ በቀጣይ ዙሮቹ ላይ ስትመጣ ምናልባት ማሽኖቹን እየሰሩ መሸጡ የሚኖረውን financial እና marketing visibility ው ላይ እናወራለን። እንግዲህ good luck። በእኔ በኩል የማነሳው ሀሳብ ችግር ፈቺ ነው። በተለይ ደግሞ በአብዛኛው በገጠሯማው አካባቢ ያሉ ቤቶች አሁን ካሉበት state of እንትን ግንባታ ወደ እንደዚህ አይነት ዘመናዊ ግንባታዎች መቀየር አለባቸው። ከፍታቸው ባይጨምርም እንኳን በራሱ የአርሶ አደሩ ቤት መቀየር አለበት። ስለዚህ ድሮ ሳር ቤት ነበረ፣ ጣራ ያስፈልጋል ብለናል። ስለዚህ ቆርቆሮ ቤት እያደረግን ነው። ከቆርቆሮ ውጭ ደግሞ ብሎኬት ከሁሉም ቦታ accessible አይደለም በአፈሩ nature። ስለዚህ እዛው በአቅራቢያ ይሄንን ማግኘት የሚችሉበት እድል ካለ ጥሩ ነው። አዲስነቱ ላይ ይሄ የተለመደ ነው። የራስ የሆኑ ልዩነት የፈጠርክባቸው እነኚህ hollow መሆኑ ምናምን ብለሃል። እነሱም የራሳቸው feature አላቸው። ተግባራዊነቱ በጆርናልም በተግባርም የተመሰከረለት ነው። ጥሩ ስራ ነው የያዝከው። በርታ፣ ቀጥል። ሙያህን ወደ ቢዝነስ መቀየር ስለቻልክ encourage እናደርጋለን። ጥሩ ጥሩ ስራ ነው የጀመርከው። እኔ 72
ብዙ የገጠር ከተሞች፣ የክልል ከተሞች፣ የገጠር ቀበሌዎች ላይ ከተሰራጨ ይሄ ነገር ብዙ ፋይዳ ያለው ነገር ነው የሚሆነው። አንዳንድ ነገሮች አሉ ያልገቡኝ። በሚቀጥለው ዙር ከመጣን እንግባ። አሁን compression ratio ብለሃል።
Compression ratio 20 ከሆነ መጀመሪያ ከእንትኑ ነው መነሳት ያለብን አይደል? ራሱ የሚጨፈለቅ ነገር ከሆነ ያንስብሃል። ይህን dimension አታገኝም። በኋላ ነው፣ አሁን አታብራራ፣ መስራት ያለብህ። ሁለተኛ area ው ከብሎኬት ጋር ሲወዳደር 45% ነው፣ ከግማሽ ያንሳል እንደው። ስለዚህ ዋጋው ከዛ ከግማሽ ያነሰ መሆን አለበት ከብሎኬት፣ ካልበዛ ያንኑ surface area ያመጣል። በእርግጥ ልስን አያስፈልግህም። ልስን ስለማያስፈልገው የልስን ዋጋ ሲገባበት ያዋጣል። ስለዚህ እነዚህ ነገሮች አንድ ላይ ሆነው ጥሩ ነገር የሚያመጣል ይመስለኛል። በእኔ በኩል ያልተጣሩ ብዙ ነገሮች ስላሉ ትንሽ ቀንሼ 55 ነው የምሰጠው።
በቀን ስንት ያመርታል ማሽን?
600 ማምረት ይችላል።
በቀን 600። ስለዚህ አንድ ሰው አሁን 400 ወጪ አውጥቶ ስንት ማን ነው 15 ብር አውጥቶ ለአንዱ ስንት ይሽጣል ብለህ ነው የምታስበው?
ያው እንግዲህ ባለቤቱ ነው ትርፉ የሚወስነው። እኔ መወሰን አልችልም።
የእሱ ማሽኑ ስለሆነ ማሽኑ ላይ ማተኮር
አይ ለምንድን ነው መሰለህ መሸጥ አለበት አይደለም?
Normally
ይሄን ለሌሎች ሰዎች ሲሸጥ ይሄን ያህል ታመርታለህ በቀን፣ ይሄን ያህል ወጪ አለብህ።
እንደሚገዛው ቦታ ይወሰናል።
አዎ ገብቶኛል። ግን የሆነ rough estimate መኖር አለበት።
Rough estimation
ለምሳሌ በሚያውቀው በጅማ ብሎ ጅማ ላይ እንዲህ አድርገህ ትሰራለህ፣ ይሄን ያህል ታገኛለህ ብሎ ካላለ በስተቀር አዲስ ስለሆነ ምርቱን ለመሸጥ ይቸገራል።
በጅማ ይችላል
Like ለምሳሌ 20 ብር ቢሸጥ payback period ኡ ከአንድ ዓመት በታች ይሆናል። ማሽኑን ወስዶ አንድ ሰው ገዝቶ በ20 ብር ሂሳብ የሚሸጥ ከሆነ፣ I mean አንዷን በ20 ብር ወር እስከ 25 ባለው የሚሸጥ ከሆነ እንደዛ አንድ ዓመት ባልሞላ ውስጥ payback period ይሆናል ማለት ነው።
ያው ብዙ አዲስነት ነገር አልታየኝም፣ አላየሁበትም። በእርግጥ በችግር ፈችነት ዙሪያ የአርሶ አደሩን ቤቶች ዝም ብሎ ቪላ የሆኑ ማለት ነው፣ G+1 ሳይሆኑ ቪላ በሆነ ሁኔታ ቤቶቹ መቀየር አለባቸው የሚል እምነት አለኝ። እኔም በዛ ላይ ትልቅ contribution ይኖረዋል። በተግባራዊነት ሂደት ውስጥ ግን የቆየህበት ራሱ ረጅም ጊዜ መሆኑ አንድ ያልተፈታ problem እንዳለ ይታየኛል። ይህ ነገሮች ላይ ያው የራሴ reservation ኖች አለኝ። ምክንያቱም አንድ ነገር አዲስ ነው ብለን እንደገና ወደ ገበያ መግባት ላይ ረዘም ያለ ጊዜ ከፈጀ መስተካከል ያለባቸው ነገሮች እንዳሉ ይታየኛል። ስለዚህ የ promotion እና ሌሎች ሌሎች ነገሮች ላይ ስራ አሁን ለጊዜው የሰጠው ነጥብ 57 ነው።
Purely cured የሚባሉ ብሎኮች የራሳቸው የሆነ disadvantage እንዳላቸው ታያለ። ያኛውም አለው እንትን አለ። ግን እኔ ከምን አንጻር አየዋለሁ መሰለ፣ ጅማ አሁን እነ ኪቶ ፉርዲሳን፣ እነ መንቲናን ስታይ፣ እነ ቆጬን፣ እነ ጅሬን ምናምን ስታይ የድሮ brick ቤቶች አሉ አይደለ? በደንብ አሉ። እነዚህን ወደ እነዚህ አይነት የ brick አይነቶች የመለወጥ እንትን ለእኔ አዲስ ነው ለዛ አካባቢ ብዬ ነው የምወስደው። እንደ አካባቢው ነው ያየው እሱ ቢዝነሱን። ስለዚህ ይሄ ነገር ደግሞ እዛ ሀገር ሊተገበር ይችላል። ምክንያቱም አፈሩ ምኑም ምኑም አለ። ትንሽ ሊቸግር የሚችለው ሲሚንቶ ነው የሚሆነው ብዬ አስባለሁ። በዚህና ተመልሰ ተመልሰ የዛን አካባቢ ችግር ትፈታለህ ብዬ ስለማስብ 80 ከ80 ነው የምሰጠው።
እኔ ማሽኑ ላይ ማተኮሩን መርጫለሁ። ምክንያቱም በሱ ነው እየተወዳደርክ ያለኸው። የ manual ማሽን ነች። ስለዚህ የትም ቦታ ላይ አሸዋው ባለበት፣ ማነው ይሄ አፈሩ ባለበት አካባቢ እንግዲህ ሲሚንቶ ነው ትንሽ ችግር ሊሆን የሚችለው። ይሄ ደግሞ የሀገር እንትን ነው፣ just የዛ ቦታ ብቻ ሊሆን አይችልም እና ጥሩ ነገር ይዘህ መጥተሃል ብዬ አስባለሁ። በዚህ ብቻ ሳይሆን በአፍሪካ ደረጃ የተወዳደር በዚህ ነው አይደል? በዚህ ማሽን ነው የተወዳደርከው። እኔም እንደዛ ላይ እንዳየሁት ማለት ነው። እና እኔ በጣም እንደ ሀገር ደግሞ አቅጣጫ ያው manufacturing ላይ ከፍተኛ ትኩረት ሰጥተን ነው እየተሰራ ያለው እና አንተ እዚህ ውድድር ላይ እንትን ባይሆን ራሱ አሁን ይህን ፕሮግራም የሚከታተሉ ከሆነ ለምሳሌ የኢትዮጵያ ልማት ባንክ ጅማ district በጣም ቢያግዙ በጣም ደስ ይለኛል። ይሄ
Actually እንትን ሁሉ አስገብቻ proposal አስገባ ብሎ አስገብቻ።
ይሄ እንትን አልክም፣ በዚህ ወደሚቀጥለው ዙር አለፍክም ሆነም አልሆነም ይሄ ነገር መሳካት አለበት ብዬ በጣም በውስጤ አምናለሁ። Multi purpose ነቷንም ወድጃታለሁና እኔ የምሰጥህ 75 ነው።
እናመሰግናለን። Good luck.
ፍቅሩ፣ እንዴት ነበረ?
አሪፍ ነው፣ ጥሩ ነው።
እንዴት አየው የዳኞችን አስተያየት?
ዳኞቹ የግማሹ በጣም የኔን idea በደንብ understand አድርገውኛል። ግማሾቹ ደግሞ understand ያደረጉኝ አይመስለኝም። ስለዚህ normally አንድ idea አዲስ መሆኑ የምታውቁ ሁሉም ሰው understand ሊያደርግ አይገባም። ለእኔ አሁን እንደ ግብአት ወስደው ሁሉም ሰው understand አላደረገውም። ግማሹ ደግሞ በደንብ understand አድርገውኛል።
ምኑን ነው understand አላደረጉኝም ብለህ?
Normally እኔ አሁን claim ማድረጋቸው አሁን cost ኡ 50% ዝቅ ይላል ብዬ claim ሳደርግ research ኦች አሉ በዓለም ላይ በመቶዎች የሚቆጠሩ article ኦች አሉና እነሱን cite አድርጌ ነው የሰራሁትና እነዚህ አይነት ነገሮች አይመስለኝም ሲሉ እኔ ማለት ምንም ማድረግ አልችልም። Already
አንተም ከ research ስለሆነ አይተህ
research ነው የኔ ዋናው background research ነው። ስለዚህ ሰው publish የሚያደርገውን አምናለሁ። በ international journal ኦች ላይ publish የተደረጉ ነገሮችን accept ታደርጋለህ። ላቦራቶሪ ውጤቶች ናቸው። እኛም በተወሰነ መንገድ test አድርገን settle ያደረግናቸው ስለሆነ።
በጣም አሪፍ። ከጅማ ድረስ እንግዲህ እነዚህን ጡቦች ይዘህ መጥተህ እዚህ ድረስ ስላሳየን እጅግ አድርገን እናመሰግናለን። ዛሬ አምስት ተወዳዳሪዎች ነው ያላችሁት። በልዩ ሁኔታ የመጀመሪያው ዙር የመጨረሻው ዝግጅታችን ነው። ከአምስታችሁ ደግሞ የሚያልፈው ሁለት ተወዳዳሪ ብቻ ነው። አንዱ እሆናለሁ ብለህ ታስባለህ?
እኔ እሆናለሁ ብዬ አስባለሁ። ያው ዞሮ ዞሮ ብሆንም ባልሆንም እኔ ብዙም matter አያደርግልኝም። ምክንያቱም እንደነገርኩት ለ7-8 ዓመት ነው ይሄን ስራ ይዤ የመጣሁት። ባልፍም ደስ ይለኛል፣ ባላልፍም ብዙም ችግር የለብኝም።
ስለዚህ ዋናው ስራው መቀጠሉ ነው።
ደስተኛ ሆኜ ዋና የፈለኩት በዚህ ፕሮግራም የ product ኤን idea ለሰው ማስረጽ ነው። ሰው ከ idea ተነስቶ ረጅም ጊዜ ተጉዞ ከ research ተነስቶ ወደ product መሄድ እንደሚቻል ማሳየት ነው የፈለኩት።
እንዳልከኝም ደግሞ እንደ መምህርነት በ theory የምታውቃቸውን ነገሮች ከዛ practically ሞክረህ ማሽኑን ዲዛይን አድርገህ ሰርተህ ማምጣት ራሱ ትልቅ ነገር ነው። ውድድሩ ቢሳካም ባይሳካም አንተ ግን የጀመርከውን መንገድ እንደምትጨርሰው፣ እዛ ጅማ አካባቢም ላለው ማህበረሰብ በራስህ ባመረትከው በዚህ አይነት ጡብ ቤት እንዲሰራ እድል እንደምታመቻች ተስፋ አለኝ። እኔ ግን መልካም እድል እንዲሆንልህ እመኛለሁ። እሺ፣ ሰላሙን።